አሪፍ ነው የዛሬ።
ዛሬ ደግሞ በጠዋት ወዴት ነው?
አንድ ትንሽ ጉዳይ አለች።
እኮ ምንድን ነው?
በነገራችሁ አታምኑኝም። በህይወቴ ትልቁን ውሳኔ ወስኛለሁ።
እንደማናምን ንገረንና ሞክረን።
የስራ interview አለብኝ።
እኔ ደግሞ ትልቅ ውሳኔ ስትል ከልብ መስሎ የማመኔ።
እህ ከልቡ እኮ ነው። አለባበሱን እንኳን አታዩት።
ይኸውልህ ሳሚዬ፣ የቻልከውን ሞክር፣ ካልተሳካም እንዳታዝን እሺ።
ይኸውልህ ይሄ ማለቷ ቁጭ ከማለት መሞከር ይሻላል ለማለት ፈልጋለሁ።
ይህንን interview እንደማልፍ ግን እርግጠኛ ነኝ።
አይዞህ ወንድሜ ታልፋለህ።
ግን ሳሚዬ፣ interview ላይ ጠያቂዎቹን መልሰህ ጥያቄ እንዳትጠይቃቸው።
ኧረ ይጠይቃቸው ግን እባክህን እንደው እባክህን ክብራቸው እንዳታዋርድ። ሌላው ቀርቶ ሲጠይቁ አይንን ሰበር አድርገን አዋራቸው።
ቆይ አልገባኝም። ለምንድን ነው interview አድራጊዎቹን የሚያዋርዳቸው?
ይኸውልሽ ማኪ፣ እኔ interview አድራጊዎቹን አላዋርዳቸው። በቃ የጠየቁኝን ጥያቄ በሙሉ አልመልስም። የመጀመሪያዎቹን ግማሹን መልስና ቀጣዩን ጥያቄ እነሱ እንዲጨርሱ ነው ማደርጋቸው።
እኮ ለምን ካወቅከው ሙሉን አትመልስላቸውም?
እንደ ከእኔ ጋር የሚሰሩትን ሰራተኞች እውቀታቸውን የማወቅ መብት የለኝም እንዴ?
እንዴ ባያውቁማ እዛ ጋ አይቀመጡም ነበር።
እኔም እኮ መልሱን ባላቀው ግማሽ ድረስ አልሄድም ነበር።
አንተ እንኳንም ህግ አልተማርክ። እኔ ጋር ለ interview ብትመጣ ኖሮ ከስሼ አፍንጫህን ይዤ እስር ቤት ነበር የምወረውር።
ሄድዬ እውነቷን ነው ሳሚዬ፣ ባታልፍም ችግር የለም። እሺ
አመሰግናለሁ የኔ እህት።
በልካ ብላ።
እንዴ ዛሬ ደግሞ የምን አበባ ነው?
እኔ እንጃ። እኔም ስመጣ እዚህ ተቀምጦ ነው ያገኘሁት።
ይህ ማለት እኮ ቢሮአችን ተሰብሮ ነበር ማለት ነው።
አዎ አይገርምም? አላሰብኩትም ነበር።
እንዴት ወደፊት ጠበቃ የመሆን ሀሳብ ያለው ሰው ይሄን ማሰብ ያቅተዋል?
እኔ ግን ከዛ በላይ ያስደነገጠኝ የቸኮሌት ምርጫዬን ማወቁ ነው።
ይሄ ነገር በቀላሉ የምናየው ጉዳይ አይደለም። እንዲህ ቸኮሌት። Hello ኢንስፔክተር፣ መረጃ ለመስጠት ነበረ።
ምን ተፈጥሮ ነው?
ዛሬ ጠዋት በማይታወቁ ሰዎች ቢሮ ተከፍቶ ነው ያገኘሁት።
ቁልፉ ተሰብሮ ነበር?
አይ ቁልፉ እንኳን አልተሰበረም፣ ግን ገብቶ የፈለገውን ነገር አድርጎ ነው የሄደው።
እሺ፣ የጠፋ ዕቃ ወይም የተፈጠረ ነገር አለ?
አበባና ቸኮሌት አስቀምጦ ነው የወጣው።
ምን? ሌባው?
ሌባ እንኳን ላይሆን ይችላል። ዋናው ግን ቢሮ መክፈት መቻሉ ነው።
እሺ በቃ መተን እናጣራለን። አዲስ ነገር ከተፈጠረ አሳውቀን።
አመሰግናለሁ ኢንስፔክተር። ምንድን ነው?
ምን አረገ? ቸኮሌትና አበባ ነው አስቀምጦ የሄደው።
አበባ ሁሉ የፍቅር መገለጫ አይደለም። መርዝ ቢኖረውስ?
የለውም። እንደመጣው ነው በደንብ ያሸተትኩት።
ግን ጠበቃ የመሆን ሀሳብ አለሽ? ጠበቃ ማለት እኮ ሁሉንም ነገር የሚፈትን የሚጠራጠር መሆን መቻል አለበት።
እሱን ተመርቄ ጠበቃ ስሆን ይደርሳል። አሁን ግን እንደ ማንኛውም ሰው የዋህ ነው መሆን የምፈልገው።
እሺ፣ ከዚህ በኋላ አበባው እንዳትነኪ፣ ቸኮሌቱንም እንዳትበይ።
አንዱን በልቼዋለሁ። ከፈለክ ግን አንዱን አልበላው።
እሺ፣ እንደው መርዙ ይቅር፣ ለ shape ሽ እንኳን ስትይ ሁለተኛውን ቸኮሌት እንዳትበይ። እንደው በ shape አምላክ።
ዶክተርዬ ካላስቸገርኩሽ ለአንድ ሳምንት ፍቃድ ብትጽፊልኝ ሳስበው ትንሽ ባርፍበት ቆንጆ ይመስለኛል።
ግን እኮ ምንም የሚያሳርፍ ህመም የለብህም። ውጤትም የሚያሳየው እኮ ሙሉ ለሙሉ ጤነኛ መሆንን ነው።
ቢሆንም ሰውነቴን የማውቀው እኔ ነኝ። አንድ ሳምንት በተኛበት ቆንጆ ነው።
አይ ይቅርታ፣ እኔ ይህን ማድረግ አልችልም። ማረፍ ፈልጋለሁ ተብሎ እኮ የሕክምና ፍቃድ አይጻፍም።
እሺ 3 ቀን።
አይ አይቻልም።
እሺ የዛሬን ሆስፒታል መሆኔን ጻፊልኝ። መተኛት የማይቻልበት ዘመን።
አይዞህ አትናደድ። ወንድሜን አውቀዋለሁ፣ ተስፋ አይቆርጥም። ሌላ ስራ ማግኘት አይቀርም።
እኔ በስራው አይደለም የተናደድኩት።
ምን ነው ብዙ ተናገሩ እንዴ?
ስራውን እኮ አግኝቻለሁ።
ስራውን አገኘህ?
አዎ፣ የድርጅቱ ባለቤት ነው interview ያደረገኝ። በጣም ወዶኛል።
እና ስራውን አግኝተህ ነው እንደዚህ የምትነግረኝ? ናቀፈኝ። የኔ ወንድም እንደምታሳካው አውቅ ነበር።
አዎ፣ እኔም እንደማሳካው አውቅ ነበር። ግን አሁን ስራውን ሳገኝ አዲስ ችግር ተከስቶብኛል።
አይዞህ፣ ስራ አገኘ ብለን ከቤት አናባርርህም። እሺ?
እሱ አይደለም ያስጨነቀኝ። ጋሼ ከቤቲ ጋር ሲያስታርቀኝ ስራ ማላገኝ መስሎኝ ስራ ካገኘው ቀለበት አስርልሻለሁ ብዬ ቃል ገብቼላታለሁ።
አይዞህ ሳሚዬ፣ ማንም አንተ ቃል የገባኸውን በቁም ነገር አይወስደውም።
እንዴ ለምን? ቃሉን እኮ የገባሁት ከልቤ ነው።
አይ ሳሚዬ አይዞህ፣ ቤቲም ቃልን ከቁም ነገር አትወስደውም። አሁን ስራ ማግኘትህን እንደሰትበት። እሺ?
ቆይ ቆይ ቆይ፣ እናንተ ቃሉን እንደማይጠብቅ ገልቱ ሰው ነው እንደሚቆጥሩኝ?
አይ እንደሱ ሳይሆን ለትዳር ያለህን ፍራቻ ስለምናውቅ አንፈርድብህም። አሁን ሳሚዬ ታካሚ አለብኝ፣ ቤት እናወራለን። እሺ?
ቃሌን የማከብር ሰው እንደሆንኩ አሳያችኋለሁ።
እሺ፣ እናያለን።
እናያለን።
ያው አንዴ እኮ በልተሽዋል፣ አትሳቀቂ።
ያዕቆብ እውነትህን ነው።
ምንድን ነው?
ሰውየው የተከታተለን ነው።
እ? እ? ያዕቆብን አትስሚው፣ እኔ አንቺን በመርዝ አልገልሽም። ወይኔ ያዕቆብ ተደፍሬ ያለው ማለት ነው። ጭራሽ እየተከታተለ ነው። ያው ና ተኩሳ፣ ያው በቃ ና፣ ያው ደረቴን ሰጥቼሃለሁ።
ሊገል እንደሚፈልግ በምን አወክ?
Text ኡን አታዩም እንዴ? በመርዝ ልገልሽ አልፈልግም ነው እንጂ ያለው ልገላችሁ አልፈልግም አይደለም ያለው።
አሃ፣ ስለዚህ በግልጽ ሳይሆን መረጃ በማይሆን መልኩ አንተን ሊገድል ይፈልጋል ማለት ነው።
ጎበዝ፣ አየሽ፣ አሁን የጠበቃ ማንነትሽ እየመጣ ነው ማለት ነው። ብራቮ።
ግን ደግሞ መግደል ቢፈልግ እስካሁን ምን አስጠበቀው?
ዘገየብሽ። ለምን መጥቶ ቶሎ አልገደለህም እያልሽ ነው? ቆይ አይደል?
ኧረ እኔ እንደዛ ማለት አይደለም። ግን ደግሞ ሰውየው ገዳይ ሳይሆን አፍቃሪ ነው የሚመስለኝ።
አትሳሳች ያቡ። ብዙ አፍቃሪዎች ለፍቅራቸው ሲሉ ብዙ ነገር ሲያደርጉ አይቻለሁ። በላ ግደለኝ። ይኸውልህ ረጅም ሰዓት ቆምኩ እኮ በእናትህ። ሃሎ፣ የት ነው ያለው?
ቆይ አንተ ለሄለን ስትል ሰው ትገላለህ?
ይኸውልሽ እኔ በህግና ደንብ የማምን ሰው ነኝ። ማንንም አልገልም።
እኔ ግን ባሌ ለእኔ ስል ዓለምን ድብልቅልቅ ቢያደርጋት ደስ ይለኛል።
ጎሽ እንዲህ ብለሽ አስፈጅ። አሁን ማይሙት እንደው ለአንተ interview መውደቅ ብርቅ ነው?
እኔ interview ን አልወደኩም።
ቆይ ያንተ ስሜት በኋላ እንመለስበታለን። ግን interview ን አልወደኩም ስትለኝ ምን ማለት ነው?
በቃ አልወደኩም ማለት አልወደኩም ነው።
ይህ ማለት በአንተ ፍልስፍና ሰውየው ወድቀሃል ቢለኝም እኔ ግን አልወደኩም እያልከኝ ነው ወይስ አልወደክም?
አረ እንደውም ሰውየው ስራውን ነገ መጀመር ትችላለህ ብሎኛል።
ሳሚ፣ የዚህን ያህል ነው እንዴ የምጠለኝ? ይህን የመሰለ ዜና በዚህ ፊት የምትነግረኝ ገና ለገና ከቤት ልወጣ ነው፣ ደስታዬ ደስታ አይደለም እያልከኝ ነው?
አይደለም አማቼ፣ እኔ በቃ በሌላ ነገር ተጨንቄ ነው እንጂ አንተን መናቂ አይደለም።
እንደዛ ነው እንዴ? በልና ተነስ፣ እቀፈኝ ና። ሳሚ አንበርበር የኔ አንበሳ።
እንኳን ደስ አለ ሳሚዬ።
አመሰግናለሁ ያቡዬ።
ኧረ እኔ አይደለሁም ያልኩ።
ታዲያ ማን ነው?
ይህን አበባ የላከልኝ ሰውዬ ነው። በ text ሳሚን እንኳን ደስ አለ በይልኝ አለኝ።
አልገባኝም አማቼ፣ ማን ነው?
እሱ ገና ያልተፈታ ጉዳይ ነው። ግን አታስብ፣ ነገሩን ፖሊሶች ይዘውታል። እኔ እናንተ ግን ማውራት አለብን። እዚህ አይደለም ግን። ና ተነስ።
ቻው ብሏቸዋል።
ይኸውልህ እኔ እናንተ ግን አልጨረስንም። እሺ እመለስልሃለሁ። ሳሚ ሳሚ፣ ቆይ እስቲ በደንብ ንገረኝ፣ እንዴት አለፍክ?
በቃ interview አድራጊው ወጣ ያለ ሰው ነው። የጠየቀኝን ጥያቄ ግማሹን መልሼ ግማሹን ስጠይቀው ደግሞ የቻለውን ያህል መለሰ። ስንጠያየቅ ስንመላለስ በቃ ፈተናውን አለፍኩ።
እና አፍ አውጥቶ ስራ ጀምር አለ?
አዎ።
እውነትም ወጣ ያለ ሰው ነው።
አሁን እኔ ስለ interview ልነግርህ አይደለም የመጣሁት።
ታዲያ ስለምን ልትነግረኝ ነው የመጣኸው? ኦ ገባኝ፣ የጨነቀህ ነገር ሳሚዬ። ይኸውልህ ስራውን እስክትለምደው እኮ አንድ ሁለት ወር እኛም ቤት መቆየት ትችላለህ።
እሱ አይደለም የጨነቀኝ። ስራ ካገኘሁ ለቤቲ ቀለበት እንደማስርላት ቃል ገብቼላታለሁ።
አይ ሳሚ፣ ታዲያ አሁን የአንተን ቃል ማን ያምንና ነው የተጨነቅከው?
ለምንድን ነው የማታምኑኝ?
ረሳኸው እንዴ ሽማግሌ ልልክ ነው ብለህ ምን እንዳደረግ?
ያኔ እኮ ፈርቼ ነው እንጂ ቃሌን አጥፌ አይደለም።
አይ ሳሚ፣ እኔ እንደሆነም መጓጓት አቁሜያለሁ በአንተ ጉዳይ።
እና አታማክረኝም?
ኧረ ምን በወጣኝ እንዴ! ሁለቴማ አንተን አምኜ ልቤን አልሰብርም። ትቀልዳለህ እንዴ?
ቶ ድሮም ባዳ ባዳ ነው። እኔ ነኝ ጥፋተኛ አንተን አማክረኝ ብዬ መምጣቴ።
አደ ሳሚ ሳምሶን፣ ይሄ እንደው የሰው ልብ መስበር የማይሰለችው ገልቱ።
ያደለው ጣሊያንን የሚያህል ሀገር ተዋግቶ ያባርራል። አንተ ስራ አገኘሁ ብለህ ደረትህን ትነፋለህ።
እና ጣሊያን እዚህ ድረስ ካልመጣች ጥፋቱ የኔ ነው?
ከልብ ካለቀሱም ባይገድም።
እና እዛ ድረስ ሄጄ ጣሊያን ሀገር ድረስ ሄጄ ኑ እንዋጋ እንጋጠም ልበላቸው?
ምን አለበት?
ለማንኛውም የመጣሁት ስራ እንዳገኘው ልነግርህ ሳይሆን በቃሌ መሰረት ለቤቲ ቀለበት ላስርላት እንደሆነ ልነግርህ ነው የመጣሁት።
ትን ልታስበላኝ ነው እንደ የመጣኸው? ጭራሽ አንተ ነህ ደፍረህ ቀለበት የምትገዛው።
እኔማ እየዞሩ ቀለበት መግዛት ትርፉ በሰው መገመት ነው ብዬ ያው ያንተንና የማየን ቀለበት እንድሰጠኝ ነበር አመጣጤ።
ወይኔ እናትህ ዛሬ ነው የሞተችው።
ጋሼ አንተ ራስህ አይደለ እንዴ ስታገባ በእኔና በእናትህ ቀለበት ነው የምታገባው ያልከኝ?
ታዲያ እኔ እንደዚህ ፈሪ መሆንን መች አወቅኩ? ይኸውልህ የኔና የእናትህ ቀለበት የሚሰጠው ለጀግና ሰው ነው።
አሃ።
ገባሃል?
አንተም ቀለበት ማሰር እንደምፈራ ነው አይደል የምታስበው?
እኔ የምለው እንደው ትንሽ አናሳዝንህም? ላገባ ነው እያልክ እንደው ልባችንን የምታንጠለጥለው አይበቃህም?
በቃ ጋሼ አንተ አትናደድ። በቅርቡ ቀለበት አስሬ አኮራሃለሁ።
እንጠጣ እንዳልልህ የጀግና መጠጥ ነው።
መጨረሻ ላይ አበባውንም አውጥቼ ወረወርኩታ በመስኮት በኩል።
ቆይ የምታወሩትን ነገር የሚሰማ ሰው አለ ማለት እኮ እንደ ጥላ የሚከተላችሁ ሰው አለ ማለት ነው።
አይ ያን ያህል እኮ አስጊ ሰው አይደለም። በቃ ዝም ብሎ ያቡን ያፈቀረ አንድ ምስኪን ነገር ነው።
ያቡ ግን ታድላ፣ የምታፈቅረው ሰው እስከ ዓለም ጥግ ድረስ የሚሄድ ሰው ነው። ያቡ እድሜዋ ለፍቅር አልደረሰም እንዴ?
ያንቺ ግን ገና አልደረሰም። ገና ብዙ የሚጠብቅሽ ነገር አለ።
ጎበዝ ልጅ።
ነገ ግን የሰውየውን ነገር ፍቱት።
ምንም አታስቢ፣ ባልሽ ጎበዝ የህግ ሰው ነው። አይ ሳሚ፣ interview ማለፉ ቀስ እያለ ነው የገባው።
እናንተ ለካ ቀለበት መግዛት እንደዚህ እንደምታስቡት አያሳፍርም።
ገባኝ። ህፃን ፊት ስሙን ላለመጥራት ብሎ ነው።
የምር ቀለበት ነው እንደ ገዛኸው?
ቆይ አንቺ መጀመሪያ ምን መስሎሽ እንደነበር በኋላ እናወራለን።
ቆይ እንዴት ቀለበት ገዛ?
በቃ ቆፍጠን ብዬ ነው። እናንተ ግን አይገዛም ብላችሁ ነበር አይደል?
የኔ ወንድም ጀግና እኮ ነህ። አየህ ሁሉም ነገር ቀስ በቀስ ነው የሚሆነው። ወደፊት ደግሞ ቀለበቱን ታስርላታለህ።
ነገ ነው ላስርላት ያሰብኩት።
ቀለበት ማሰር እንደ መግዛት ቀላል ቢሆን ኖሮ ይሄኔ ስንቱ ልቡ ባልተሰበረ ነበር።
አትጨነቅ፣ ዋናው ቀለበቱን መግዛት ነው።
አሁንም እንደ ፈሪ ነው የምታዩ? በቅርቡ አዲሱን ሳሚ ታውቁታላችሁ።
ማሬ፣ ይሄ ልጅ ግን የቀለበት ጥቅሙን ያውቋል?
የ interview ደስታ ላይ ስለሆነ እኮ ነው። አሁን ታየዋለህ ነገ ማን ነው ቀለበት የገዛው እያለ ሲነጫነጭ።
ጭራሽ ቢሮ በየቀኑ መምጣት ጀመረ።
ሲያምር!
የምን አሻንጉሊት ነው?
ወይኔ ሲያምር!
ቦምብስ ቢሆን በቃ ፈነዳሽ ማለት ነው።
ወይ ስምዬማ እንደዚያ አያደርግ።
ምን ስሙንም ደረሽበት?
አይ ሁሌ ስለሚሰማኝ ሰሚዬ ብየዋለሁ እንጂ አላወቅኩት።
ማን ነው? ያብስራ፣ ያብስራ።
አቤት።
እሱ ነው?
አዎ ስሜን ወድጄዋለሁ እኮ ነው የሚለኝ።
እኛም እኮ አፍቅረን እናውቃለን። እንደው የእናንተ ግን ባሰ።
እንዴ አፍቅሮ ሊሆን ይችላል።
አይ ጠበቃ ፈልጎ እንደው ደጅ እየጠና ነው። ይኸውልህ የእኔ ወንድም እንደምትሰማኝ አውቃለሁ። ነገሩን ሕግ ይዞታል። ቢቀርብ ነው የሚሻለው፣ ለአንተው ብዬ ነው። ወይ ለምን በጠረጴዛ ዙሪያ አናወራም? ወንድም ይኸውልህ ፍቅር ይዞም ሊሆን ይችላል እኮ። ፍቅር እኮ አያሳፍርም። ናና እናውራ፣ ግድ የለም እንዴ እኛም ድሮ አፍቅረናል።
አመሰግናለሁ ብለዋል።
እውነት አሁንስ እኔም ፊቱን ለማየት ጓጓሁኝ።
እኔም።
እኔም።
አለቃ ትንሽ እያመመኝ ነው መሰለኝ።
በዚህ ጊዜ ጤነኛ የለም፣ አታስቢ።
እሺ አለቃ፣ ግን አልቻልኩም። ልቤን እያመመኝ ነው መሰለኝ፣ እያዞረኝም ነው።
አይቻልም እንዴ! ይህ እኮ መዝናኛ ክበብ አይደለም ስትፈልግ የምትሄጂበት።
እሺ አለቃ፣ ግን የሆነ ነገር ከሆንኩ የሚያስታመመኝ ሰው የለም።
አጨቅጭቅኝ አልኩሽ እንዴ! ነገርኩሽ እኮ።
እሺ።
እንዴ ያብስራ አንቻ፣ ኧረ ይሱ አለ፣ ኧረ ይሱ አለ፣ የሰው ሰው ጉድ ሆነብኝ። አንቺ ያብስራ፣ ወይኔ በቃ ይኸው ዘጋች። Hello ዶክተር፣ የምትሰራ ልጅ ድንገት ስራ ላይ ወደቀችብኝ። አዎ ልቧን የቆመው እሱ ነው መሰለኝ አፍቃሪሽ። Hello ኢንስፔክተር፣ ተጠርጣሪውን ይዘኗል። ያው እናንተ እስክትመጡ ድረስ አንዳንድ ጥያቄዎች ጠይቀዋለሁ። ምንም አታስብ እንዴ፣ ጫፉን አንነካውም።
አይዞህ እሺ፣ ክፉ ሰው አይደለም።
ና ቁጭ በል። ይህን አሻንጉሊትና እነዚህ አበቦች የምትልከው አንተ ነህ?
አዎ።
ትላንትናስ ቸኮሌትና አበባ ልከህ ነበር?
አዎ።
ስለዚህ የትላንቱ ቸኮሌት ውስጥ መርዝ፣ የዛሬ አሻንጉሊት ውስጥ ደግሞ ቦምብ ከታል።
ያዕቆብ ደግሞ ከቶበት ቢሆን እኮ እስካሁን ሞት ነበር።
አንቺ ጣልቃ አትግቢ። ቆይ ለምን ልትገለኝ ፈለግ?
ኧረ እኔ ማንንም የመግደል ፍላጎት የለኝም። እኔ አብስራን ለማስደመም ብቻ ነው ፍላጎቴ።
አሃ፣ እሷን ለማስደመም ጥግ ድረስ ትሄዳለህ ማለት ነው። እኔን መግደል ካለብህም እሷን ለማስደመም ታደርገዋለህ። መልስልኝ እንጂ።
ኧረ እኔ ሰው አልገልም።
ያደረግከውን ወንጀል ግን ታውቀዋለህ? ቢሮዬን ሰብረህ ገባ፣ ዝም አለ። ይባስ ብለህ ድምፅ መቅጃ ገጠምክብን።
ክፋት አስቤ እኮ አይደለም። አይኗን ለማየት ስለምፈራ ድምጿን እንኳን ልስማው ብዬ ነው።
አሃ፣ አይኗን ማየት ባትፈራ ኖሮ ደግሞ ካሜራ ነበር የምትገጥምብን ማለት ነው።
እሺ ይቅርታ አድርግልኝ።
ምንም አይደል። እኔ ያዕቆብ ለፍቅር ሲባል የሚከፈል መስዋዕትነትን አምናለሁ። ግን ደግሞ ፍትህ ሲዛባ አልወድም።
እና አልታሳስረው ነው?
አዎ፣ አንቺ ብትሆኚ ጠበቃ ለመሆን እንደሚያስብ ሰው ሕግ ማክበር አለብሽ።
ምንም ችግር የለውም። ፍቅር መስዋዕትነት ይጠይቃል።
ምን አስበህ ነው?
አዎ ለፍቅር ስል ታሰራለሁ።
ደስ ሲል።
በል ተነስ፣ አሁን ወደ ፖሊስ ጣቢያ እንሄዳለን። ይገርምሃል፣ እኔም በአንተ እድሜ እልኸኛ ነበርኩ። እንዲህ ፍቅር ሲይዘኝ
ልጁ አሳዘነኝ።
ልጁ ያሳዝናል፣ ግን ደግሞ ህግ መጣስ የለበትም።
እንዴ ወንድ ልጅ ካልታሰረ ምኑን ወንድ ሆነ?
እኔም እኮ አሳዝኖኛል። ደግሞ እድልም አመቻችቼለት ነበር።
ካሳሰርከው በኋላ የምን እድል ነው የምትሰጠው?
ወደ ፖሊስ ጣቢያ እየሄድን ሁለቴ እንዲያመልጥ አመቻችቼለት ነበር።
እና ተጠቀመበት?
አይ መጀመሪያ ጫማዬን ለማሰር ጎንበስ አልኩ። ቀና ስል እዛው ነው ያለው። ድጋሚ ደግሞ መኪና ውስጥ አስቀምጬው ሱቅ ገባሁኝ። ተመልሼ ስመጣ አሁንም እዛው ነው ያለው።
ተሳስቼ ነው። በቃ ይሄ ወንድ አይደለም።
አሁንስ እኔንም አሳዘነኝ።
እሺ ያው ምን አለች? መቼስ ተናዳባሃለች አይደል?
አይ መጀመሪያ አዝናለት ነበረ። ልክ ወንጀለኛ ነው ሲባል ግን በጥፊ ጧ አረገችውና እኔ ወንጀለኛ አልወድም ብላ ጥላ ሄደች።
እና በቃ ተጣሉ
መሆኑ ነው።
ሰላም ለዚህ ቤት።
ሰላም ቤትዬ፣ እንዴት ነሽ?
እኔ በጣም ደህና ነኝ። እናንተ እንዴት ናችሁ?
ደህና ነን። ምንድን ነው ይሄ ሁሉ ፈገግታ?
እናንተ አላመናችሁኝም አይደል? እኔ ግን ቀለበቱን አስሬላታለሁ።
ኦ የኔ ቆንጆ ነው ቀፊኝ።
ታድለ።
አመሰግናለሁ። ሳሚዬ እንኳን ደስ አለህ።
አይዟችሁ፣ አትጨነቁ። የደስታ እንባ ነው የማለቅሰው። ይህንን ደስታ እንባ ብቻዬን እዚህ አልችለውም። ከሌላ ሰው ጋር።
ተውት፣ እኔ ባሌን ጠንቅቄ አውቀዋለሁ። ደስታውን መቆጣጠር አቅቶት ነው። በድጋሚ እንኳን ደስ አለህ ሳሚዬ።
አመሰግናለሁ።
ደግሞ ቤቱን ሰርቶ እንደጨረሰ ወዲያውኑ እንደምንጋባ ቃል ገብቷል።
አዎ ብቻ ቤቱ አመትም 2 አመትም 3 አመትም 4 አመትም ብቻ የፈጀውን ይፍጅ እንዳለቀ እንጋባለን።
ሳሚ፣ ቤቱ እኮ አመት እንደማይፈጅ አውቃለሁ።
አይታወቅም። ረዘም አድርገን እናቅድ ብዬ ነው እንጂ አይፈጅም።
አይዟችሁ፣ እሱ ቀስ ብሎ ይደርሳል። አሁን እንደሰት። ምን እናድርግ ወይ እናምጣ?
ይቅርታ ትንሽ ስሜታዊ ሆኜ።
ወይኔ አምላኬ፣ ወንድ ልጅ እንዲህ ሲነፈርቅ ታሳየኝ።
ቆይ ምን ሆነ ነው? ቤት ሁሉም ደህና ናቸው አይደል?
ሳሚ።
ሳሚ ምን ሆነ?
ወይኔ ወንድ ልጄ እንደፈራሁት ድፍት አለ።
አረ ምንም አልሆነም ጋሼ። ሳሚ እኮ ቀለበት አሰረ።
ሳሚ የኔ ልጅ ለሴት ቀለበት አሰረ?
አሁን ከመሸ ነው። ፍቅረኛው መጣችና ያሰረላትን ቀለበት አሳየች። ጋሼ ደስ አይልም? ሳሚ እኮ ወንድ ልጅ ሆነ።
ይሄ የመሰለ ዜና ይዘህ ነው የምታለቅሰው? በልና ቀፈኝ።
ጋሼ እኔ ነው?
ቤባ ሀሳቡን ሳይቀይር ቀፈው።
ኧረ ጋሼ።
ወች ጉድ! አንተ እንኳን ደስ አለህ።
እንኳን አብሮ ደስ አለን ጋሼ።
ነገ በጠዋት ቤት እመጣለሁ።
አዎ ሳሚ ሳምልኝ።
እሺ እሺ፣ እኔም ስራ አልገባም ብያለሁ። በደንብ እንደሰታለን።
ደህና ደር።
ደህና ደሩ። ማሬ፣ ጋሼ በጣም ጠንካራ እንደሆነ ያወቅኩት ሲያቅፈኝ አይደል እንዴ?
አዎ አውቃለሁ።
ወይ ጋሼ እንደ ቀልድ ናቀፈኝ ይበሉኝ።
ውይ ማሬ፣ ከቅድም ጀምሮ ጋሼ እንዳቀፈ ስትነግረኝ ነበር። እስቲ አሁን እንኳን ይብቃ።
አይ ገርሞኝ እኮ ነው እንጂ እኔ ጋሼማ ከድሮ ጀምሮ እንደሚወዱኝ አውቃለሁ።
ደህና ደር።
ደህና ደሪ። ወይ ጋሼ ናቀፈኝ ይበሉኝ። አይ ገርሞኝ እኮ ነው እንጂ እኔማ እንደሚወዱኝ እስቲል አውቃለሁ። አይገርምሽም ግን ማሬ?
አረ ማሬ ልተኛበት።
እሺ ደህና። አይ እንደገረመኝ እንድታቂ እንጂ ለሌላ አይደለም።